ትህነግ የአማራና የትግራይ ህዝቦችን የዘመናት ትስስር የሚበጥስ አደገኛ አጥር የሰራ ቢሆንም ድርጅትና ህዝብን ለይተው እንደሚመለከቱ የጠለምት ነዋሪዎች ተናገሩ። የህዝቦችን ትስስር ጸንቶ እንዲቀጥል በሁለቱም ክልሎች በኩል መልካም መሻትና ቁርጠኝነት እንዲኖርም አሳስበዋል። ዮሐንስ ልጃለም።
በተለየ ሁኔታ ከ1985 በኋላ በትህነግ ልዩ ጭቆናን አስተናግዷል። የጠለምት ህዝብ አማራዊ ማንነቱን እንዲክድ ብርቱ የጭቆና ቀንበር ተጭኖት ቆይቷል። ትህነግ ለ30 ዓመታት በስልጣን በቆየበት ጊዜም በፈጸማቸው ግፎች በአማራና በትግራይ ህዝቦች መካከል ለዘመናት የተሻገረውን አብሮነት እንዳይጠገን አድርጎ ለመበጣጠስ ሰርቷል። ይህም በስራዎቹ ይገለጻል ነው የሚሉት ነዋሪዎቹም።
ሳውራ የሚባል የነሱ ቤት አለ። በፖለቲካቸው የሚመጣባቸውና በዚህ ጉዳይ ለሚመጣባቸው ሰዎች በቀንም አይወስዱም። እንደማንም ሰው ማታ ነው፣ ችግር የለውም። ማታ ስለሚመሽ እንዲያ ካለ ቀን ከሆነ ደግሞ ጥቁር መኪና ካለበት ጠጋ አድርገው ይዘው ስለሚሄዱ ቅጣቱ ይሄ ነው። በግልጽ ነው። ሞት ማለት አይደለም። ከሞት በላይ ጉድጓድ ውስጥ መግባት ነው።
ንጹህ ውሃ መጠጥ አንችልም። ማዕድን አላት ሀገራችን፣ ወርቅ አላት፣ እብነበረድ አላት። እብነበረዱ እዚህ ይቆፈራል፣ ተጭኖ ይሄዳል። የት ነው የሚደርስ? ማንም አያውቅም።
የህወሓት ማኒፌስቶ ከ1968 ጀምሮ አማራን በጥላቻ መፈረጅ ነው። ያ ብቻ ያኔ ብቻ ፈርጆ ዝም አላለም። Still now ሲሰራበት ቆይተዋል። አማራና የትግራይ ህዝብ እንዲጋጩ፣ እንዲተራረዱ፣ እንዲጋደሉ አድርጓል። ማይካድራ ላይ በተደረገው ጥፋት ወይም አደጋ ተጠያቂው ህወሓት ነው።
የትህነግን ጭቆና እንደ እጃቸው መዳፍ ጠንቅቀው የሚያውቁት የጠለምት ነዋሪዎች ግን በትህነግና በትግራይ ህዝብ መካከል ልዩነት አለ ሲሉም ያስረዳሉ።
የፖለቲካና የህዝብ ጉዳይ አብሬም አልወስደውም። ህዝብ ህዝብ ነው መቼም ቢሆን። የ3000 ዘመን ታሪክ አለ፣ አብረን ይኖር ነው። የአንድ ዘር ሰዎች ነን። ያለያየን ስራችንና ተንኮላችን ብቻ ነው። ያም ደግሞ I think ከ50 ዓመት ያልበለጠ ታሪክ ያላቸው እንደ ህወሓት ያለ ስግብግብ የግብጽና የሱዳን ሌሎች መሰል ጠላቶችን አጀንዳ ይዘው እስካሁን ድረስ ሊያባሉ የተሰለፉበት ዓላማ ነው። ይሄ ደግሞ የትግራይ ህዝብ ወግድ ሊለው ይገባል። እኛ ብቻ አይደለንም፣ እኛ አማሮች ብቻ አይደለም።
የትግራይ ህዝብ አይደለም የፈጸመው፣ የጁንታ ኃይል ነው፣ የጥፋት ኃይል ነው። የትግራይ ህዝብ ሰርቶ የሚበላ ነው፣ ለህይወቱ ብቻ የሚኖር ነው። ምንም ጥቅም የሌለበት በጣም ብዙ ሰው አለ፣ ሰርቶ ብቻ የተለወጠ ማለት ነው። እና ወንድሞቻችን እናከብራቸዋለን። ምንም ማለት አይደለም። የጁንታው ኃይል ተደምስሶልናል።
የትግራይ ተወላጆች አሉ እዚህ አይደለም እና እዚህ ጎጃምም እየኖሩ ነው፣ ጎንደርም እየኖሩ ነው። እኛ የትግራይ ተወላጆች የምንለው ድብቅ ተልእኮ ይዘው የሚመጡ ሰዎች ካሉ አንታገሳቸውም። እንደ ማንኛውም ማህበረሰብ ሰርተው ከብረው መኖር የሚችሉ ከሆነ ግን ማንም ሰው ሳይነካቸው እንደ አማራ ከብረው ወልደው ተዛምደው መኖር ይችላሉ ለማለት ነው የምፈልገው።
የጠለምት ማይጸብሪ ከተማ ነዋሪዎችን የአብሮነትና የአቃፊነት እሴትም ጊዜያዊ አስተዳደሩ ይጋራል። በከተማዋ አስተዳደር እንዳለፉት ዓመታት ሁሉ ማንነት ለልዩነትና በደል ምክንያት አይሆንም ያሉት የማይጸብሪ ከተማ አስተዳደር ጊዜያዊ ከንቲባ አቶ ነጋሽ ልጅ አለም አብሮነታችንና አንድነታችን ሊጠናከር የሚችለው ግን በአንድ ወገን መሻት ብቻ ባለመሆኑ ሁሉም ሊሰራ ይገባል ብለዋል።
ከዚህ ውስጥ ያሉ የትግራይ ተወላጆችም በክብርና በፍቅር ነው የምንይዛቸው። ምክንያቱም ወገኖቻችን ናቸው። የአማራ ሕዝብ ወገኖች ናቸው። የተለየ ነገር የለንም። እንደ ነዋሪ አማራ፣ ትግሬ፣ ኦሮሞ ምን ብለንም ልዩነት ማንፈጥርባቸው በተለይ ካለው ሁኔታ አንጻር እነሱን specifically ልናገር ብል የሚገጥማቸው ችግርም አይኖርም። እኛ እንሰራለን፣ ወገኖቻችን ናቸው። ከአማራ ሕዝብ ተለይተው የሚታዩ ወገኖች አይደሉም። ማህበራዊ ግንኙነታቸውም የመልማትም አብሮ አካባቢው የመኖርም የመስራትም መብታቸው እንደተጠበቀ ነው። በዛ ልክ ነው ክብርና ዋጋ እንሰጣቸዋለን፣ ወገኖቻችን ናቸው ብለን ነው የምናምነው እኛ። በዛ ልክ እነሱ እንዲንቀሳቀሱ እንጠብቃለን። እነሱም በዚህ አካባቢ በፈለጉት ሰዓት ገብተው ወጥተው አልምተው አብረው ኑረው የሚቀጥሉት የአካባቢውን ሰላምና ልማት እና አንድነትና ፍቅር የእነሱ ማስተዋጽኦ ሲኖረው ነውና በዛ ልክ እነሱም contribute እንዲያደርጉ ነው የምናሳስበው እንጂ ከዛ ውጭ የኛ ህዝብ አቃፊ ነው። አቅፈን በጋራ አብረን እንኖራለን በፍቅር በሰላም ብለን ነው የምናስበው።
በጠለምት ማይጸብሪ ከተማ አስተዳደር ከሕግ ማስከበር ዘመቻ በኋላ ነዋሪዎቹ በማንነታቸው የማይገለሉበት ሁሉንም የሚያቀፍ ዲሞክራሲያዊ አስተዳደር ለመገንባት ስራዎቹ ተጠናክረው ቀጥሏል።